14ኛው ሀገር አቀፍ የኤችአይቪ ኤድስ መከላከያና መቆጣጠሪያ ጉባኤ በብሔራዊ ቤተ መንግስት ተካሂዷል። በዚህ ጉባኤ ላይም የተለያዩ ጥሪ የተደረገላቸው የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች እንዲሁም የሀገር አቀፍ የኤችአይቪ ኤድስ ምክር ቤት አባላት ተገኝተዋል። በጉባኤው ላይ የተለያዩ ሀሳቦች የተነሱ ሲሆን ዋነኛው ግን የኤችአይቪ ኤድስ በአሁን ሰዓት በኢትዮጵያ በወረርሽኝ ደረጃ መድረሱ ነው። እንደ አውሮፓውያን አቆጣጠር በ2016 በሀገራችን የተከናወነው የስነ ህዝብና ጤና ቅኝት ጥናት ውጤት እንደሚያሳየው በሀገራችን የኤችአይቪ ስርጭት 0.9% ነው። ይህንኑ መነሻ በማድረግ በኢትዮጵያ ህብረተሰብ ጤና ኢንስቲትዩት የኤችአይቪ ስፔክትረም ትንበያ መሰረት እንደ አውሮፓ አቆጣጠር በ2018 ሀገራችን 610,335 የሚሆኑ ኤችአይቪ በደማቸው የሚገኙ ወገኖች እንዳሉ የሚገመት ሲሆን በዚሁ ዓመት 13,488 አዲስ በኤችአይቪ እንደተያዙ እንዲሁም 13,556 የሚሆኑ በአንድ ዓመት በኤድስ ህይወታቸውን አጥተዋል። በሴቶች ያለው የኤችአይቪ ስርጭት 1.2% በወንዶቹ ካለው 0.6% በእጥፍ የሚበልጥ ሲሆን በከተሞች ያለው የስርጭት ምጣኔ 2.9 ደግሞ በገጠር ካለው የስርጭት ምጣኔ 0.4 በ7 እጥፍ ከፍ ያለ ነው። በክልሎች ያለውን የስርጭት ሁኔታ ስንመለከት እንደ አውሮፓውያን አቆጣጠር በጋምቤላ 4.8፣ በአዲስ አበባ 3.4፣ በድሬዳዋ 2.5 ስርጭቱ ከፍ ብሎ የሚታይባቸው ክልሎች ናቸው።
ከተማ አስተዳደር ከንቲባዎች፣ ሚኒስትሮች፣ ኮሚሽነሮች፣ የሃይማኖት አባቶች፣ የአጋር ድርጅቶች ተወካዮች፣ ኤችአይቪ ኤድስ በደማቸው የሚገኙ ወገኖች ማህበራት አመራሮች፣ የሲቪል ማህበራት ተወካዮች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ለ14ኛ ጊዜ በሚካሄደው የኤችአይቪ ኤድስ የመከላከያና የመቆጣጠሪያ ብሔራዊ ምክር ቤት ስብሰባ ላይ ለመሳተፍ ስለመጣችሁ እንኳን ደህና መጣችሁ ለማለት እፈልጋለሁ። ቀደም ሲል በሚኒስትሩ እንደተገለጸው ዛሬ ያገናኘን ጉዳይ በጣም ብርቱ ጉዳይ ነው። ኤችአይቪ ኤድስ የሚያስፈራ ሁኔታ እንደገና አንሰራርቷል። በሚቀጥለው ገለጻ ላይ እናየዋለን። ትንሽ ጊዜ ከሰጠነው በቀላሉ መመለስ ወደማይችልበት ደረጃ ላይ መሸጋገሩ እርግጥ ይሆናል። በፍጥነት የጋራ ኃይላችንን አረባርበን ወደ ተግባር ካልገባን ችግሩ የከፋ ነው የሚሆነው። የዛሬ 30 ዓመት ገደማ ኤችአይቪ ኤድስ ቫይረስ በሀገራችን ለመጀመሪያ ጊዜ መከሰቱን ተከትሎ በፍጥነት ወደ ተለያዩ የሀገራችን አካባቢዎች በመሻገሩ ያስከተለው ጥፋት አይነቱ ብዙ ነበር። በተለይም በ1990ዎቹ አጋማሽ በኤድስ የተነሳ ከፍተኛ የሞት ቁጥር የተስተዋለበት እንዲሁም አዲስ የሚያዙ ሰዎችን ብዛት ያሻቀበበት እንደነበር የሚታወስ ነው። በዚህም የተነሳ በሚሊዮን የሚቆጠሩ ሕፃናት ያለ ወላጅ፣ አዛውንቶች ደግሞ ያለ ጧሪ የቀሩበትን ክፉ ዘመን አልፈናል። የተበተኑ ቤተሰቦችንም ቤቱ ይቁጠራቸው። በቀጣዮቹ ዓመታት ይህን መጥፎ አጋጣሚ ለመከላከል ሕዝብ፣ መንግስት፣ የግሉ ዘርፍ፣ ዓለም አቀፍ ለጋሽ ድርጅቶች እና ሌሎችን ባደረጉት ጥረት መልካም ውጤት ተገኝቷል። ለዚህም አስተዋጽኦ ላደረጉት ሁሉ ከፍተኛ ምስጋና ማቅረብ እፈልጋለሁ። በተለይም በዚህ አስቸጋሪ ወቅትና በጥብቅ ባህላዊ አስተሳሰብ የተተበተበ ማህበረሰብ ምን ሊለኝ ይችላል ሳይሉ ለሌሎች ቤዛ ለመሆን ቆርጠው የተነሱ እና ኤችአይቪ ኤድስ ቫይረስ ጋር የሚኖሩ ወገኖቻችንና የእነርሱ ማህበራት የተጫወቱት የማይተካ ሚና ከፍተኛ አክብሮቴን መግለጽና ምስጋናዬን ማቅረብ እፈልጋለሁ። በእነዚህ ሁሉ አስተዋጽኦዎች በኤድስ ምክንያት የሚከሰቱ የሞት መጠን በ1997 ዓ.ም. ከነበረበት ከ70% እና አዲስ በኤችአይቪ ኤድስ የመያዝ ምጣኔም በ1992 ከነበረበት በ90% ትርጉም ባለው ሁኔታ ሊቀንስ ችሎ ነበር። ይህ የሚያበረታታ ውጤት ለዘላቂነት የሚያስቀጥል ተከታታይ ስራ ባለመስራታችን እና ይሰጥ የነበረው ትኩረት በመላላቱ ምናልባትም ለአንዳንዶቻችን ኤድስ ጨርሶ የጠፋ እስኪመስለን ድረስ ዝም ማለታችን ግን ከ20 ዓመታት በፊት የነበረው አስፈሪ ሁኔታ አሁን ተመልሶ እያንዣበበ ከፊታችን ላይ ተደቅኗል። ከቅርብ ጊዜ ወዲህ ግን የሚወጡ ጥናቶችና መረጃዎች እንደሚነግሩን በአንዳንድ የሀገራችን አካባቢዎች ወደ ወረርሽኝ ደረጃ ሊሸጋገር የቀረው ትንሽ ብቻ ነው። ይህንን ስል ትክክለኛ መረጃ፣ ትክክለኛ data አሰባሰብ እንደሌለ እናውቃለን። ይህ በሀገራችን ብቻ ሳይሆን በዓለም አቀፍ ደረጃ ያለ ችግር ነው። ችግሩ ከዚህም የከፋ ሊሆን ይችላል። ይህ የሚያሳየን አስቸኳይና ቀውስ ጉዳይ ላይ የምንረባረበውን ያህል ግኝትን ለማቆየት ብሎም ለማሻሻል ያለን ባህል የላላ መሆኑንና ለዚህ ጉዳይ ብቻ ሳይሆን ለማንኛውም አገራዊ ጉዳይ መላበስ ያለብን ባህል መሆኑን ነው። ኤችአይቪ ኤድስ ከህመም አልፎ እጅግ የተወሳሰበ ማህበራዊና ኢኮኖሚያዊ ምስቅልቅሎችን በፍጥነትና በብዛት ለመፍጠር ጉልበቱ ከፍተኛ ነው። ይባስ ብሎ ከድህነት ጋር ከሚኖረው ጥብቅ ቁርኝነት አንጻር ደግሞ ሰዎችን ለብዙ ነገር እንዲጋለጡ ማድረጉ ዜጎች በድህነት አዙሪት ውስጥ እንዲመላለሱ ያስገድዳቸዋል። በሌላ አባባል አንድ ሀገር ለራሷ የያዘችውን የልማትና የእድገት ግብ እንዲሁም በዓለም አቀፍ ደረጃ የተያዙ ውጥኖችን ለማሳካት እጅግ አዳጋች ያደርገዋል ማለት ነው። ለዚህም ነው በመንግስታቱ ድርጅት አባል ሀገራት የተነደፈው የዘላቂ ልማት ግቦች ግብ ቁጥር 3 እንደ አውሮፓ አቆጣጠር እስከ 2030 ድረስ የኤድስን፣ የወባ፣ የሳምባ ነቀርሳና ወረርሽኝን መግታት እንደ አበይት ስራ ሆኖ የተቀመጠው። በዚህ ግብ መሰረት በ2030 በኤድስ የመያዝን፣ ከኤድስ ጋር ተያያዥ የሆነ ሞትን፣ በኤድስ የተነሳ የሚፈጠር መገለልን ዜሮ ማድረስ እና ከኤችአይቪ ኤድስ ጋር ለሚኖሩ ሁሉ ወገኖች የመድኃኒት አቅርቦትን ለማድረስ ታልሟል። 2030 ደግሞ ሩቅ አይደለም። እነዚህ ሁሉ ስራዎችን በሀገራችን ለማሳካት እቅድ ቢኖረንም ሁላችንም መገንዘብ ያለብን ጉዳይ ግን አሁን ካለንበት የቸልተኝነትን አዝማሚያ ካልወጣን በስተቀር እቅዳችንን ማሳካት አይደለም፣ በሽታው የሚያስከትለው አዳዲስ ጉዳቶች እና ቀውሶች እየጨመሩ መምጣታቸው አይቀሬ መሆኑን ነው። ጊዜ ስለሌለን አሁኑኑ የጋራ ራዕይ መሰነቅ፣ ችግሮቻችንን የለየና በቅድሚያ መሰራት ባለባቸው ተግባራት ላይ ያነጣጠረ መፍትሄ ለማምጣት መትጋት፣ በጋራ መሰለፍ እና አሻግረን የምናየውን ድንቅ ውጤት ለማጣጣም እንነሳ። በግልጽ ተወያይተን ሁሉንም አይነት ችግሮቻችንን ከስር መሰረቱ የሚፈታ ውሳኔ ላይ መድረስ ይኖርብናል። በተጨማሪም በዚህ አዳራሽ ቃል መግባት ብቻ ሳይሆን ብዙ ጊዜ ደግሞ እንደምናየው ቃል እንገባለን፣ ሀሳቦች እንሰጣለን፣ እንማማላለን። ነገር ግን እነዚህ ከስብሰባ አዳራሽ አይወጡም።
ጊዜ ወደ ተግባር አይወርዱም። ይህንን ማድረግ እንዳለብን በእውነት ሁላችንም መስማማት አለብን። ከስብሰባ አዳራሽ ውጭ ነው አብዛኛው ስራ ሊደረግ ያለው። ስለዚህ ለሁሉም እንቅስቃሴ ራሳችንን የምናዘጋጅ ቁርጠኞች መሆን ይጠበቅብናል። በመጨረሻም ይህ የምክር ቤት ስብሰባ የተሳካ እና ፍሬያማ ውጤት ይዞ የሚጠናቀቅ እንዲሆን ያለኝን ምኞት እየገለጽኩ ስብሰባው በይፋ መከፈቱን አበስራለሁ። ስላዳመጣችሁኝ አመሰግናለሁ።